የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን። ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። ሌላኛውን ጉዳይ እንመልከት። ጄደን ሳንቾ ወደ ዩቬንቱስ የሚያመራበት እድል ከፍተኛ የሆነ ይመስላል። ይህንን ጉዳይ እናንሳ። ለማንቸስተር ዩናይትድም ለሱም በጣም ጥሩ ዝውውር ሊሆን ይችላል አይደል? ዩናይትድ ገንዘብ ያገኝበታል። ከዛ ውጭ ግን ሳንቾም የሚቀጥል የእግር ኳስ ሕይወት ይኖረዋል ማለት ነው። እናንሳው ይህንን ጉዳይ።
ጄደን ሳንቾ ወደ ዩቬንቱስ ሊዘዋወር ይችላል የሚለው መረጃ ከሰሞኑን ብዙ ሲነገር ነበር። በእርግጥ በቅርብ ቀናት በካሪንግተን ታይቷል። ጄደን ሳንቾ ከማንቸስተር ዩናይትድ የ bomb squad የሚሉታል የሚቀጥለው የውድድር ዘመን የአሰልጣኙ የቡድን ዝርዝር ውስጥ ስፍራ የሌላቸው ተጫዋቾች የተካተቱበት ማለት ነው። ግን ቅድም እንዳነሳሽው ምሳ በማንቸስተር ዩናይትድ ፍጹም ያልተሳካ ጊዜ ካሳለፈ በኋላ ይሄ ከውሰት ውጭ ያለ ተጨማሪ መፍትሄ ነው። እንግዲህ ባለፉት ጥቂት የውሰት አመታት የውሰት ዝውውሮች አንደኛ ወደ ቦሩሲያ ዶርትሙንድ ነበር 2024 ላይ የተዘዋወረው በጥር የዝውውር ገበያ። አሁን ደግሞ የተጠናቀቀውን የውድድር ዘመን በቼልሲ ነበር ያሳለፈው። አሁን በቋሚ ዝውውር ነው ወደ ዩቬንቱስ ይዘዋወራል ተብሎ የሚጠበቀው። ዩቬ ደግሞ ላለፉት ጥቂት አመታት ጄደን ሳንቾን ለማስፈረም ሲሞክር ነበር እና መጨረሻ ላይ ሊሳካለት ነው። ወደ ቦሩሲያ ዶርትሙንድ በሄደበት ተመሳሳይ ክረምት የሚሆን ባለፈው ክረምት ወደ ቼልሲም ሲጓዝ ይህንን ተጫዋች የመውሰድ ፍላጎት ነበራቸው። እሱ አልተሳካላቸውም። በመጨረሻ ግን ሳንቾ አሁን ወደ ዩቬንቱስ ሊዘዋወር እንደ ጣሊያን ብዙሀን መገናኛዎች ዘገባ በተለይ ወደ ሳውዲ አረቢያ አልሄድም ብሎ የነበረው ኒኮ ጎንዛሌዝ ወደ ሳውዲ ሊጓዝ ይችላል። ከሱ ሽያጭ የሚገኘውን ገንዘብ ጄደን ሳንቾን ወደ ቢያንኮኔሪ ወደ ዩቬንቱስ ለመቀላቀል ይጠቀሙበታል ማለት ነው እና ይሄ የሚሆን ከሆነ ምሳ እንዳነሳሽው ለሁለቱም ወገኖች በጣም ጠቃሚ ነው። ምክንያቱም በማንቸስተር ዩናይትድ ምንም እድል የለውም። በአሰልጣኝ ሩበን አሞሪም እቅድ ውስጥ የለም። አብሮ ተገናኝቶ አያውቁም ለነገሩ። ምክንያቱም ወደ ቼልሲ ከሄደ በኋላ ነው አሰልጣኝ ሩበን አሞሪም ባለፈው November የተቀጠረው። ግን አሰልጣኙ ለተጫዋቹ ቦታ እንደሌለው ግልጽ ነው። ለዚህ ነው bomb squad ውስጥ ያለው። አሁን በማንቸስተር ዩናይትድ ቡድን ውስጥም በታክቲካዊ አስተያየት ለእሱ የሚሆን ስፍራ ያለ ይመስለኛል። ነገር ግን አሰልጣኙ አይፈልገውም። ምክንያቱም በ4-2-3-1 ነው የሚጫወተው። በጣም ጥሩ የ inside 10 ቁጥር ሆኖ መጫወት ይችላል። እንደ ንጹህ የክንፍ ተጫዋች ከሚጫወት ይልቅ የውስጥ 10 ቁጥር ሆኖ ቢጫወት የሚሆንለት አይነት ተጫዋች ነው። የሆነ አይነት የተሰጥኦ መብከን ነው። ግን ተጠያቂው ማንም ይሁን ማን የጄደን ሳንቾ ከ2021 ወዲህ ያለ ታሪክ የአንድ በጣም አስደናቂ ተሰጥኦ ብክነት ነው። ተጠያቂው ማንም ሊሆን ይችላል። የ2024 የቻምፒየንስ ሊግ final ከመደረጉ አስቀድሞ ጆዜ ሞሪኞ ለቴንቲ ትንተና ይሰጡ ነበር። ሪዮ ፈርዲናንድ አጠገባቸው ነበር። የአንዳንድ talent ኡ በተመለከተ መቼስ ክርክር ያለን አይመስለኝም አሉ። ክህሎቱን በተመለከተ ማንም ሰው ብዥታ ያለበት አይመስለኝም። Talented ነው። ግን አንዳንድ ተጫዋቾች mindset ኣቸው የሁሉም ተጫዋቾች አንድ አይነት አይደለም። የድል ረሃባቸው፣ የጨዋታ ጥማቸው የሁሉም ተጫዋቾች አንድ አይነት አይደለም። የየሰው ጠባይ የተለያየ ነው እና ያንን ጠባይ understand የሚያደርግ አሰልጣኝ ያስፈልጋል። ያንን human behavior ማጥናት ያስፈልጋል። ስነ ልቦናም ነውና እና አሰልጣኙ fail አድርገዋል አሉ። ስለ ኤሪክ ቴን ሃግ ሲናገሩ fail አድርገዋል። እንደ ማንኛውም ተጫዋች አያዝም። አንዳንዱ ተጫዋች ለሁሉም ተጫዋች በሚቀመጥ ግዴታ ብቻ አይመራም። አንድ ተጫዋች የተለያየ ተፈጥሮ ነው ያላቸውና እኔ ከልምድ ማቀው ከብዙ ወጣት ተጫዋቾች ጋር ተሳክቶልኛል። አንዳንዶቹ ላይ ግን fail አድርጌያለሁ። Fail እናደርጋለን አንዳንድ ጊዜ እና አሰልጣኙ fail አድርገዋል አሉ። የማንቸስተር ዩናይትድ ውስጥ የነበረውን ሁኔታ በተመለከተ ያው ያኔ ዶርትሙንድና ሪያል ማድሪድ የቻምፒየንስ ሊግ ጨዋታ ከማድረጋቸው በፊት ነው ይሄንን ይናገሩ የነበረው። Fail አድርገዋል አሰልጣኙ። ተጫዋቹ fail አላረገም ማለት አይደለም። የተጫዋቾች mindset የተለያየ ስለሆነ ለምሳሌ አንዳንድ አሰልጣኞች ነገሩን በብልሃት የሚይዙ አሉ። ያረፍዳል፣ ያረፍዳል፣ ያረፍዳል። ማርፈድ ደግሞ professional ጠባይ አይደለም። ይሄ ግን ዶርትሙንድም ውስጥ ይባል ነበር። ኤድን ቴርዚች ለምሳሌ የዚህ ተጫዋች ወርቃማ የሚባለው ከዩናይትድ በፊት የነበረው ምርጡን season ያሰለጠነው አሰልጣኝ ለምሳሌ ምን አደረገ? የኤርሊንግ ሃላንድ ጓደኛ እንዲሆን አደረገው። ሃላንድ የልክ እንደ ክርስቲያኖ ሮናልዶ አይነት ultimate professional።
የእንቅልፍ አወሳሰዱ፣ ምግቡ፣ የ training regime ኡ፣ ice bath ኡ፣ እያንዳንዷ ነገር ምንም እንከን የሌለባት የመጨረሻው professional። ስለዚህ አብረው እንዲሆኑ አደረጓቸው እና በዛ ምክንያት የአንዳንድ ቸልተኝነት የሚመስል የጄደን ሳንቾ ባህሪ መታረቅ ጀመረ ያን ጊዜ። አሁን ይሄ ኤዲን ቴርዚች በቀጥታ እኔ የሆነ code of conduct አስቀምጠሽ አሁን ልምምድ ሜዳ ላይ መምጣት ያለበት 12 ሰዓት ነው፣ 12 ሰዓት ካልመጣ አመፀኛ ነህ ማለት ነው ሳይሆን፣ okay ችግሩ ነው፣ በእንቅልፍ ያስቸግረው ወይ በቂ የ professional dedication አይኑረው፣ ግን መፍትሄ ፈለጉ። ስለዚህ ሃላንድ ከመምጣቱ በፊት በሩ ላይ ነው ፓርክ የሚያደርገው እና ይዞት ይመጣል። ያተጋው ነበር ማለት ነው። ምክንያቱም ሁለቱም የተለያየ mindset ነው ያላቸው። ሁሉም ሰው አንድ አይነት አይደለም። አንዳንዱ ሰው ማንም ሳይቀድመው ቢሮ ይደርሳል። አንዳንዱ ከማንም ሰው መጨረሻ ቢሮ ይደርሳል። በእለት ተዕለት ህይወት ውስጥ ያለ የየሰው ባህሪ ልዩነት ነው ይሄ። ግን ምክንያቱ ምንም ይሁን፣ እግር ኳሳዊ ምክንያትም ቴክኒካዊ ምክንያትም ሊሆን ይችላል። እንደ ክንፍ ተጫዋች ለፕሪምየር ሊግ የክንፍ ተጫዋችነት የሚያበቃ explosive ፍጥነት የለውም ለምሳሌ የሚሉ ሰዎች አሉ። የፕሪምየር ሊግ intensity፣ pace ምን አለ። ለዛ ግን በ out and out የክንፍ ተጫዋችነት አይሆንም። ለዚህ ነው እኔ ቅድም 3-4-2-1 ከሆነ ንጹህ የክንፍ ተጫዋች አይሆንም ማለት ነው። ምክንያቱም ማንቸስተር ዩናይትድ ንጹህ የክንፍ ተጫዋች አይጠቀምም። የሚጠቀመው ሁለት inside 10 ቁጥሮች ነው፣ ሁለት wing back ኦች ነው። Wing back ደግሞ አይሆንም clearly። ወደ ውስጥ የምታስገቢው ከሆነ ግን የግድ acceleration ኑን በእያንዳንዱ አጋጣሚ መጠቀም አይጠበቅበትም ማለት ነው። ስለዚህ ለእንደዛ አይነት setup ሊሆን ይችላል። አሁን ወደ ቼልሲም ሲሄድ ንጹህ የክንፍ ተጫዋች እንዲሆን ነው የተጠየቀው። ምክንያቱም ማሬስካ 4-2-3-1 4-3-3 ነው የሚጫወተው። ስለዚህ እንደ explosive የክንፍ ተጫዋች ነው ሊጠቀምበት የሚፈልገው እና የሚሆነው flash ኡን ያሳይሻል፣ የክህሎቱን ብልጭታ ምናምን ትንሽ ትንሽ ያሳያል እንጂ የተሟላ ሙሉ ክህሎቱን በጀርመን ያየነውን ግን ማሳየት አይችልም። እና በዛ ምክንያት እንዳልኩት የባህሪም ጉዳይ ሊሆን ይችላል፣ ሳይሳካ ቀረ። ግን ህመሙ የጀመረው አሁን 25 ዓመቱ ነው እና 25 ዓመቱ ላይ ሆኖ ስለሱ ያለን impression በእርግጥ ረጅም ጊዜ ማየ ነው። ምክንያቱም 16 ዓመቱ እያለን ያወቅነው፣ 17 ዓመቱ ላይ ነው ለዶርትሙንድ የመጀመሪያ ጨዋታውን ያደረገው። ስለዚህ 9 season ተጫውቷል እና 9 ዓመት ማየት አንድን ተጫዋች ረጅም ጊዜ ነው ያየነው እና በእርግጥ በእድሜ ትልቅ ይመስላል እና 25 ዓመቱ ቢሆን ቢሆን የእግር ኳስ ህይወቱ የ peak እድሜው መጀመሪያ መሆን ያለበት። አሁን ያለው feeling ግን እንደጨረሰ አይነት፣ በቃ ሳንቾ ከዚህ በኋላ የሚያንሰራራ እንደማይመስል አይነት feeling አለ። እንደዚህ አይነት ስሜት አለ የባከኑ ጥቂት ዓመታት ስላሉት። ግን ወደ ማንቸስተር ዩናይትድ ከተዘዋወረ በኋላ ሁለት የተለያየ ህይወት የኖረ ነው። ይህንን የእግር ኳስ ተጫዋችነት ህይወቱን ሁለት የተለያየ አይነት ህይወት የኖረ አይነት ተጫዋች ብሎ በሁለት ምድቦች መክፈል የሚቻል ይመስለኛል። አንደኛው generational ተሰጥኦ ነው። በቃ ይሄ ልዩ ተጫዋች ነው። አዩ ትዝ ይለኛል። አዩ ያኔ ስፖርት 65 ላይ ስንሰራ እንዴት ያደንቀው እንደነበር ቦሩሲያ ዶርትሙንድ በየፕሮግራሙ አያችሁት ሳንቾን ይል ነበር። ትንግርታዊ ክህሎቱን በየቅዳሜው ያሳየ ስለነበር ጠዋት እሁድ ስንመጣ የሆነ special ነገር ሳንቾ አሳይቶ ነው የምንመጣ። የሆነ አይነት ምታት አሳይቶ ነው የሚመጣ። አሁን ምናልባት በእንግሊዝ ስላልተጫወተ እና ቡንደስሊጋንም በየጨዋታው ነገሬ ብለን ልክ እንደ ፕሪሚየር ሊግ ስለማንከታተለው ካልሆነ በስተቀር በቡንደስሊጋ፣ የቡንደስሊጋ ብቻ ሳይሆን በአውሮፓ ካሉ ምርጥ፣ በተለይ በሱ የእድሜ ምድብ ካሉ ምርጥ ተጫዋቾች መካከል አንደኛው። አንዳንድ statistical መለኪያው እኮ creativity ው ከሜሲ ጋር ምናምን ነበር አንድ ላይ ቀርቦ ነበር። Highly creative ነበር። በተለይ የመጀመሪያው season 10 ምናምን ጨዋታ ካደረገበት season በኋላ የተተኮሰባቸው ያለፉት ከሉሲየን ፋቭረ መቀጠር በኋላ የነበረው ጄደን ሳንቾ አሁን ያንን ብዙ ሰው አላየውም። I think አይቶታል፣ ግን ያየነው በትንንሽ ቅንጭቦች ሊሆን ይችላል፣ በ highlight ኦች ወይ ጎሉን ወይ assist ኡን ወይ dribble ኡን ምናምን ሊሆን። እንደ ተጫዋች፣ እንደ ተሟላ ተጫዋች ግን ተጫዋቹን ለመገንዘብ 90 ደቂቃ ማየት ያስፈልግ ነበር። መጨረሻ ላይ ዝውውሩ ስህተት ቢሆንም፣ ማለት ባይሳካም፣ ለሁለቱም ወገኖች የጠቀመን ባይሆን፣ ማንቸስተር ዩናይትድ ረጅም ጊዜ ነው ይሄንን ተጫዋች ለማስፈረም ጥረት ያደረገው። 85 ሚሊዮን ፓውንድ ከመክፈሉ በፊት እኮ 100 ሚሊዮን ለመክፈልም ፈቃደኛ ነበር። 73 ሚሊዮን ፓውንድ የከፈል 85 ሚሊዮን ዩሮ 100 ለመክፈል ፈቃደኛ ነበሩ ከአንድ ዓመት አስቀድሞ 2020 ላይ። ብዙ extensive scouting ነበር። ክሎፕ ወደ ሊቨርፑል ሊያመጡት ይፈልጉ ነበር እና የማይፈልገው ትልቅ ክለብ አልነበር። በጣም አስደናቂ ተጫዋች ነበር። አንደኛው ህይወቱ ይሄኛው ነው። ሁለተኛው ደግሞ ያለፉት 4 ዓመታት እሱም በራሱ ብዙ ስህተት የሰራባቸው እና እንደ ተጫዋች ያልተሻሻለባቸው ብቻ ሳይሆን ወደ ኋላ የሄደባቸው፣ የባከነባቸው፣ አመታት ነበሩ። ሁለት አይነት የተጫዋችነት ህይወት ነው የነበረው። አሁን ወደ ዩቬንቱስ የሚዘዋወር ከሆነ የዩቬ ደጋፊዎች የትኛውን ሳንቾን እንደሚያዩት አላቅም። የመጀመሪያውን version ማየት እንደሚፈልጉ እርግጠኛ ነኝ። ከዓለም ምርጥ የማጥቃት ተጫዋቾች መካከል አንደኛው የነበረው በ17 ዓመቱ ነበር ከሲቲ አካዳሚ ወደ ቦሩሲያ ዶርትሙንድ ሄደው። ዋትፎርድ ውስጥ ነው ያደገው። የለንደን ልጅ ነው። በጣም ነውጥ ባለበት የለንደን አካባቢ ነው ተወልዶ ያደገው። ስለዚህ ያ rebellious ባህሪው የመጣውም ከዛ ነው ይባላል። እንደዚህ አይነት street አካባቢ ያደገ ነው። ስለዚህ ያንን street talking and street thinking የሚሉት ነገር አለ። ልክ እንደዛ አይነት ባህሪ ያለው። ከዛ ግን መቼስ በሱ እድሜ ያለን ተጫዋች ለመግራት ምርጥ ውሳኔ ነበር የወሰነው። ማንቸስተር ሲቲ የዓለም ከ17 ዓመት ሻምፒዮን ከሆነ በኋላ ከእንግሊዝ ብሔራዊ ቡድን እና የዛ ቡድን star ነበር። በአመት ለዛ በሱ እድሜ ላለ ተጫዋች ከዚህ በፊት ከፍሎት የማያውቀው፣ ለፎደን እንኳ ከፍሎት የማያውቀውን ደሞዝ፣ ከፎደን ጋር አንድ batch ናቸው፣ ከፍሎት ማያውቀውን ገንዘብ ለመክፈል ፈቃደኛ ነበር። ተጫዋቹ ግን ኮንትራቴን አላራዝምም አለና ወደ ጀርመን ሄደ። 7 ሚሊዮን ወይም 8 ሚሊዮን ነበር ቦሩሲያ ዶርትሙንድ በወቅቱ ለዚህ ተጫዋች ዝውውር የከፈሉ። ለማንቸስተር ሲቲ ዋናው ቡድን አንድ ጨዋታ ላላደረገ ተጫዋች ነው ግን ይህን ያህል ገንዘብ የከፈሉት፣ ብዙ ገንዘብ። 1.5 ሚሊዮን በአመት እንክፈልህ ነበር የማንቸስተር ሲቲ proposal፣ አንድም ጨዋታ ለዋናው ቡድን ላላደረገ ተጫዋች። በኋላ ግን እዛ ሄደና በተለይ ደግሞ ጀርመን ለማጥቃት ተጫዋቾች የሚሆን environment ያለበት፣ ክፍት እግር ኳስ ያለበት፣ የበዛ ታክቲካዊ መጠፍነግ የሌለበት፣ ለተጫዋቾች ከፍ ያለ ነጻነት የሚሰጥበት ሊግ ስለሆነ፣ attacking league ስለሆነ ተስማሙ እና ጥቂት ጨዋታ ብቻ ካየው በኋላ ሉተር ማቲያስ፣ ማቲያስ መተቸት ነው የሚወደው፣ ብዙ ጊዜ critical ነው በጣም፣ ግን እሱን በተመለከተ the perfect player አለው። ምንም እንከን የሌለበት ተጫዋች ነው፣ natural ነው ደግሞ አለ። አሁን ይሄንን እንዲህ አይነቱን ድንቅነት ልታስተምሩት አትችሉም፣ መንገድ ላይ ነው ያዳበረው ማለት ነው አለ። ይሄንን በ methodology ምናምን ልታስተምሩት አትችሉም። Passing ምናምን ታስተምራላችሁ፣ የእሱን ያንን natural ክህሎት ግን ማስተማር አይቻልም። ልዩ ተጫዋች ነው አለ። ለወትሮ ለማድነቅ ብዙ የሚቸገረው ሰው። ዳን ሚኪ የሚባል፣ እሱ ለእንግሊዝ ታዳጊ ቡድን ሲጫወት ከ16 ዓመት በታች ቡድን አሰልጣኝ የነበረ ሰው፣ እንደ ኔይማር መሆን ይችላል። የኔይማር በአጨዋወት ውስጥ ያለ አይገመቴነት አለው። በየትኛውም ጊዜ surprise ሊያደርጋችሁ ይችላል። ወደ ውስጥም ወደ ውጪም dribble ያደርጋል። ይሄ ደግሞ ሁሉም ተጫዋች የሚያደርገው አይደለም። አንዳንዱ inside፣ አንዳንዱ outside dribble ብቻ ነው የሚችለው። ወደ ውስጥ እየሰበረም ወደ ውጪ በ touch line ኑ በኩል dribble ማድረግ ሁሉም የሚችለው አይደለም አለ እና ያ ስም ወጣለት፣ The Rocket የሚለው ስም ወጣለት። እነዛ በነበረበት ጊዜ በ146 ጨዋታ 52 ጎሎች አስቆጠረ፣ 63 assist ነበሩ። ያ ሁሉ አድናቆት ይቸረው የነበረው የ show ተጫዋችን ብቻ አልነበረም፣ የ frame ተጫዋች ነበር። ጎሎች የሚያስቆጠር፣ assist ኦች የሚያቀብል አይነት ተጫዋች ነበር። በዚህ ምክንያት ወደ ሀገሩ እንዲመለስ ማንቸስተር ዩናይትድ ብዙ ጥረት አደረገና ወደ ማንቸስተር ዩናይትድ መጣ። ምናልባት መከራው የጀመረው July 1 2021 ነበር ዝውውሩ የተጠናቀቀው፣ ይፋም የተደረገው፣ ማንቸስተር ዩናይትድ ተጫዋቹን አስፈረምኩት ያለው ልክ ከ4 ዓመት በፊት ማለት ነው። ከዛ ከ10 ቀን በኋላ ግን ምናልባት ለማንቸስተር ዩናይትድ አንድም ጨዋታ ሳይጫወት መረበሽ የጀመረው ያን ጊዜ ነው። ያ የአውሮፓ ዋንጫ የፍጻሜ ጨዋታ ሲደረግ ያንን የፍጹም ቅጣት ምት የመለያ ምት ከሳቱት ሶስት ጥቁር ወጣት እንግሊዛውያን መካከል አንደኛው እርሱ ነበር። ሳካ፣ ራሽፎርድ፣ ሌሎቹ ናቸው። አጋጣሚ ሶስቱም ወጣቶች ናቸው። አጋጣሚ ግን ሶስቱም ነጮች አይደሉም። ስለዚህ ያንን ጅራፍ ለማሳረፍ ተመቹ እና ሶስቱም ተጫዋቾች ያን ጊዜ ሶስቱም በጣም አስቸጋሪ ጊዜ ነበር። እዛ ሄዶ ያየ ሰው ባር ውስጥ ነጮች፣ ጥቁሮች ምናምን አብረው፣ አሁን የ race ጉዳይ ነው ለማለት አይደለም፣ ግን complication አለ በምንም አይነት እንደው ደህና በሚባለው እንግሊዝም ሳይቀር ባር ውስጥ አብረው እያዩ የነበሩ ጥቁሮችን ሁሉ ሊያጠቁ የተነሱ ነጮች ነበሩ። እንዲህ አይነት sensitivity ያለበት ሀገር ነው። ለማንቸስተር ዩናይትድ ገና ሳይጫወት ትልቅ occasion መቋቋም የማይችል ተጫዋች ምናምን የሚል tag ተለጠፈበት። የመጨረሻውን የሳተው እንዲያውም ሳካ ነው፣ ግን እሱም ከሳቱት መካከል አንደኛው ነበር። በተከታታይ ሶስቱም ናቸው ደግሞ የመቱት። ስለዚህ ሲመጣ ከዛ ሸክም ጋር መጣ። ግን የማንቸስተር ዩናይትድ ምንድነው marquee ፈራሚ፣ ትልቁ ፈራሚ የነበረው እሱ መጣ።
አሰልጣኝ ኦሌ ጉናር ሶልሻ ነበር ይሄ ዝውውር እንዲፈጸም ብዙ የገፋፋ የነበረው። የክረምቱ ዋና ፈራሚ እሱ ነው። ግን የገበያው እድል ክርስቲያኖ ሮናልዶ ከዩቬንቱስ ወደ ማንቸስተር ዩናይትድ እንዲመጣ አደረገ። ይሄ ደግሞ ክርስቲያኖ ነውና የሚና ሽግሽግ ይፈጥራል። የእሱ መምጣት ብቻ ቡድኑን የዋናው የማንቸስተር ዩናይትድ creative ተጫዋች ለማድረግ የፈለግሽው ሳንቾን ከነበር ክርስቲያኖ ከመጣ እያንዳንዱ ተጫዋች በክርስቲያኖ ጥላ ስር ነው የሚሆነው። የክርስቲያኖ size እሱ ስለሆነ። ግን የእቅድ ዝውውር እንዳልነበር ደግሞ እናውቃለን። የ reaction ዝውውር ነው የነበረው። ምክንያቱም ማንቸስተር ዩናይትድ ክርስቲያኖ ለገበያው ወይ ሊለቅ እንደሚችል ቢታወቅ ኖሮ በዛ ጥድፊያ ወደ ሲቲ ሊገባ ካለ በኋላ በምን በፈርጉሰን፣ በፈርዲናንድ በምን አባባይነት አያመጣውም ነበር። አስቀድሞ ነበር የሚያመጣው። ግን ለማንቸስተር ሲቲ ሲጫወት ሊያዩት አይችሉም፣ የማንቸስተር ዩናይትድ legend ስለሆነ። ራሱም ተናግሯል። ከጓርዲዮላ ጋር ተነጋግሮ እንደነበር ሮናልዶ ራሱ የፒርስ ሞርገን ቃለ ምልልስም ላይ አለ፣ ሌሎች ቃለ ምልልሶችም ላይ ተናግሯል። ስለዚህ ዩናይትድ እንዳለ የዛን ክረምት እቅዱን redraw ማድረግ ነበረበት። የተጫዋቾችን ሚና እንደገና ማሸጋሸግ ነበረበት። ይሄ ደግሞ ሁሉንም የማጥቃት ተጫዋች affect ያደርጋል። ክርስቲያኖ ስለሆነ ብቻ፣ መጠኑ የክርስቲያኖ መጠን ስለሆነ ብቻ spotlight ኡ በሙሉ አሁን ሳንቾ ላይ አይሆንም፣ ክርስቲያኖ ላይ ነው የሚሆነው። ግን የማንቸስተር ዩናይትድንም እቅድ ይቀይረዋል። ያበላሸዋል ሳይሆን ይቀይረዋል። ቀይሮታልም ደግሞ። አሁን ያኔ የነበረው role ና ከክርስቲያኖ መምጣት በኋላ የነበረው role አንድ አይነት ሊሆን አይችልም። ተጫዋቹ protagonist አይሆንም ማለት ነው። ዋናው ሰው አይሆንም። ዋናው ሰው ሁሌም ክርስቲያኖ ከሆነ ክርስቲያኖ ነው የሚሆነው። ክርስቲያኖ ስለሆነ፣ በማንቸስተር ዩናይትድ ታሪክ ስላለው ብቻ ሳይሆን በእግር ኳስ ሕይወቱ ባሳካው ነገር ምክንያት ክርስቲያኖ ከመጣ ወይ ሜሲ ከመጣ ወይ ሌላ ትልቅ ተጫዋች ከመጣ ይለውጠዋል ነገሩን ሁሉ። እና ያም ክረምት ከእቅዳቸው ውጪ የሆነ ነው ያ ዝውውር። ስለዚህ የባከነ የውድድር ዘመን ሆነ። አምስት ጎል አስቆጠረ፣ ሶስት assist ሰጠ። መቼስ ከዛ በኋላ የከፉ season ኦችን ስላየን እንጂ በጣም መጥፎ ነበር። በአሰልጣኝ ራልፍ ራንግኒክ ስር ከመጨረሻዎቹ ስምንት ጨዋታዎች አምስቱን ተሸንፎ ነው የጨረሰው ማንቸስተር ዩናይትድ። እንዲህ በጣም ጨፍጋጋ ጊዜ ነበር። ከዛ የከፋ ጊዜ የሚመጣ አይመስልም ነበር ያኔ። ግን ኤሪክ ቴንሃግ መጡ። የመጀመሪያ ውድድር ዘመን ላይ ነገሮችን በተለይ የበለጠ solid የሆነ፣ የበለጠ ጥብቅ፣ የበለጠ ዲሲፕሊን የሆነ ቡድን ገነቡ። ግን በኋላ ምን ሰማን? የሰዎችን ትግል አናቅም። ከ screen ኡ ጀርባ ያላቸውን የህይወት ፍልሚያ አናውቅም። የ mental health ነገር ተነሳ፣ የአእምሮ ጤና ነገር ተነሳ። ሳንቾ ከአእምሮ ጤና ጋር ይታገል ነው እና ማንም ሰው ላይ አይግጠም፣ በጣም ክፉ ነገር ስለሆነ። ለዚህ ነው ያኔ በጣም እንግዲህ ሞሪኞ እንደዛ ቢሉም እኔ በወቅቱ ታላቅ ባለውለታው ነበሩ ኤሪክ ቴንሃግ። ሙሉ ለሙሉ በቃ ተወ ኳሱ፣ 3 ወር ሙሉ ወደ ሆላንድ ልከው ከሚያውቋቸው expert ኦች ጋር አብሮ እንዲሆን አድርገው፣ አላቅም ወይ depression ወይ ከባድ ነገር ሊሆን ይችላል እያሳለፈ የነበረው ነገር እና እዛ ሁኔታ ውስጥ ማለፍ ነበረበት። ከዛ ትግል መውጣት፣ ሴባስቲያን ዳይዝለርን የመሰለ ምትሃተኛ እኮ በ27 ዓመቱ በቃኝ ያለው ያን ጊዜ ዳይዝለርን የመሰለ፣ አሁን ያዩ ሰዎች ዳይዝለር ለሚኒክ ለጀርመን ይጫወት ነበር። ዳይዝለር ራሱ magic ነው፣ ግን በቃ አልቻለም። የሆነ ጊዜ ተጎድቶ ከባድ tackle፣ ከባድ ስብራት ወይ ACL ወይ አካላዊ አልነበር፣ አእምሯዊ ነበር ችግሩ እና አልቻለም። በቃ በቃኝ አለ። አሁን እኛ ከ screen ኡ ጀርባ፣ ከዛ የቅንጦት life ጀርባ፣ ከዛ 200 ሺህ ወይም 300 ሺህ ፓውንድ ሳምንታዊ ደሞዝ ጀርባ ያለውን human ማየት የሚያስፈልገው ለዚህ ነው። እንደዚህ አይነት struggle ነበረበት። ከዛ ማገገምና ወደ ኳስ መመለስ ራሱ ጀግንነት ነው ለኔ። ከባድ ስለሆነ ከአልጋ መውጣት ከባድ ነው እኮ depression ሲመጣ እና ከባድ የአእምሮ የጤናም ችግር ገጥሞት ነበር። እና ደግሞ መቼስ ማንቸስተር ዩናይትድ ባለፉት አመታት ከሰር አሌክስ ፈርጉሰን መልቀቅ በኋላ ለወጣት ተጫዋቾች ለመጎልበት ideal የሆነ ቦታ አልነበር። ሳንቾ ብቸኛው አይደለም። በዚህ እዛ ማንቸስተር ዩናይትድ አካባቢ ያለው environment ራሳቸው ሰር ጂም ራትክሊፍ እንደሚሉት conducive አይደለም። ተጫዋቾች በተለያየ ምክንያት፣ ከዚህ በፊት ብዙ ጊዜ አንስተነዋል ይህን ነጥብ። ሳንቾ ብቸኛው ቢሆን ኖሮ በልዩ case እናየው ነበር። ግን I don't know ስንት ተጫዋች እንደምቆጥር፣ ልቁጠር ካልኩ ከአሌክስ ፈርጉሰን መልቀቅ በኋላ በማንቸስተር ዩናይትድ ያለው ሁኔታ ባለተሰጥኦ ተጫዋች መጨረሻ ላይ ተጫዋቹ ላይ በማሳበብ እንጨርሰዋለን፣ ችግር የለውም። ግን 20 ከሆኑስ፣ 10 ከሆኑስ፣ 15 ከሆኑስ? እንደዛ ነው ቁጥሩ፣ እንደዛ ነው። Senior ይሁን ወጣት ተጫዋች በሙሉ እዛ ሲመጣ ሌላ ቦታ ያየነው ክህሎት አይኖርም። ሌላ ቦታ ያየነው confidence አይኖርም። ሌላ ቦታ ያየነው ስታቲስቲክስ አይኖርም።
ስለዚህ ሌላ ትልቅ explanation መፈለግ አለብሽ። እንደዛ ከሆነ environment ኡ ልክ አልነበር። ያለፈው 10 ፈርጉሰን and በዛው እኩል መጠን የዴቪድ ጊል መልቀቅ ችግር ነበር ለማንቸስተር ዩናይትድ በብዙ መንገድ እና የዚህም አንደኛው ሰለባ ነበር። ግን ወደ ዶርትሙንድ ሲሄድ ያው እንደምታውቂው ልምምድ ሜዳ ላይ ስላሳየው ነገር አሰልጣኝ ኤሪክ ቴንሃግ ለምን የቡድኑ ዝርዝር ውስጥ አልተካተተም ሲባል ልምምድ ሜዳ ላይ ያለው ነገር ተናገሩ። እሱ ኢንስታግራም ላይ ወጣና ጻፈ። የአሰልጣኝ ኤሪክ ቴንሃግ ውሳኔ banish ማድረግ ነው። ልምምድ ሜዳው ላይ መገኘት አይችልም፣ lounge ውስጥ መብላት አይችልም፣ መልበሻ ክፍል ውስጥ ልብሱን መቀየር አይችልም ምናምን በጣም extreme የሆነ ውሳኔ ተወሰነ። እንደምታውቂው አለመጫወት፣ ከመጀመሪያ አሰላለፍ ውጪ መሆን ምናምን ብቻ ሳይሆን professional ግዴታውን መወጣት አይችልም። የዋና ቡድን ተጫዋች ነው አይደለም? ከዋና ቡድን ጋር ልምምድ መስራት አይችልም። በቃ ሌላ ትልቅ ነገር ያደረገ ይመስላል። እና እኔ ሌላ ምሳሌ ፈልጌ ነበር። እንደዛ የምታደርጊው drug ለወሰደ ምናምን ተጫዋች ነው። አሁን ሌላ example የሚመጣለት ሰው ካለ ወይ አድሪያን ራቢዮ አዲስ ኮንትራት አልፈርምም ያለ ጊዜ ግን UNFP አትችልም ከ2 ሳምንት በላይ አንድ ተጫዋች የሙያ ስፍራው ላይ መገኘት መብቱ ነው። አታጫውቱት ከፈለጋችሁ፣ ልምምድ አትሰሩም፣ ወደ facility አይመጣም ማለት ግን አትችሉም። እስከ June 30 ድረስ እና ስራ ኃላፊ ሳይፈልጉ መለሱት እንጂ እኔ ደጋፊ መሀል ለማስቀምጠ ነበር ያሉት። ምናልባት በእንግሊዝ ያው discussion ነበር ያን ጊዜ ትዝ ይለኛል። እንግሊዝ professional እግር ኳስ ተጫዋቾች ማህበር ማድረግ ይቻላል ወይ እንደዚህ ከ minor ኦች ጋር አብሮ ልብስ መቀየር አይችልም። ምክንያቱም እነሱ minor ኦች ናቸው። Minor ፊት adolescent ልብስ መቀየር አይችልም። ስለዚህ እነሱ ሲወጡ ቀይሮ ነው የሚቀይሩ። በ lunch box ነው ምሳ የሚመጣለት ምናምን። Extreme ነበር ያን የተደረገው። ከዛ ጥር መጣና ወደ ቦሩሲያ ዶርትሙንድ ሄደ። እዛ ግን አየነው ክህሎቱ። ቻምፒየንስ ሊግ finalist አደረጋቸው እና በዛ የቻምፒየንስ ሊግ semi final ጨዋታ ደግሞ historical የሆኑ ቁጥሮች ነው ያስመዘገበው ከፔዤ ጋር በነበረው ጨዋታ። አሁን ሁሉም ሰው በቀደም ፓልመር አስቸገረው እንጂ ፓልመርን በቀጥታ በአንድ ለአንድ ሳይሆን በ structure ግን ኑኖ ሜንዴሽ በዛ ጨዋታ ላይ እንደ ተራ ተጫዋች ነው ከእሱ ጋር የነበረው። በእያንዳንዱ የ dribbling አጋጣሚ 13 dribble ነው ያደረገው በዛ ጨዋታ ላይ። የቻምፒየንስ ሊግ semi final ነው ነገሩ። የጨዋታው ደረጃ እርሱ ነው። እዛ ሄደ፣ ክህሎቱን አሳየ፣ በጣም ጥሩ ተጫወተ ምናምን እና አሁን ወደ ቼልሲ ደግሞ ተመለሰ። እንዳልኩት ቼልሲ ውስጥ ፍንጣቂ ነው ያየነው እና አብዛኞቹ ጥሩ ሬከርዶቹም በኮንፈረንስ ሊግ ጨዋታዎች ላይ አምስት assist፣ ሁለት ጎል፣ የፍጻሜውን ጨዋታ ጨምሮ በመሀል የምታያቸው moment ኦች ነበሩ፣ የክህሎቱን ፍንጣቂዎች ምናምን። አሁን ለመጣበት የእግር ኳስ ሕይወት ሰበቦችን እንደዚህ ልታቀርቢለት፣ ከዚህ በኋላ ግን የእሱ እጅ ላይ ነው ያለው። ለምን 25 አመቱ ነው። 25 አመቱ ሲሆን የልጅ ስህተት መስራት አይችልም። Fully fledged adult ነው። አሁን ዩቬንቱስ የመጨረሻ እድሉ ነው። ዩቬንቱስ ከዚህ በኋላ ለዚህ ተጫዋች የመጨረሻ እድሉ ነው። ጥሩ ነገሩ ለፕሪምየር ሊግ ተጫዋቾች፣ በነገራችን ላይ ያመጣው አሰልጣኝ ኦሌ ጉናር ሶልሻ እሱ ከመጣ ከ3 ወር በኋላ ነው የተባረረው። ሲመጣ ለሶልሻ እጫወታለሁ እያለ ነው የመጣው። ሰው ያ ሁሉ የሚለውጣቸው ነገሮች አሉ። ሶልሻ ራሱ ዋትፎርድ 4-1 አሸነፋቸው። በማግስቱ ሄደ፣ ከስራ ተሰናበተ። የማንቸስተር ዩናይትድ ተጫዋቾች በቅርብ ዓመታት ወደ ጣሊያን ሄደው ለምሳሌ ማክቶሚናይ፣ ለምሳሌ ክሪስ ስሞሊንግ፣ ማቴዎ ዳርሚያን፣ ሄንሪክ ሚኪታሪያን ወይ አንቶኒ ደግሞ ወደ ሪያል ቤቲስ ሄዶ ከእንግሊዝ ፕሪምየር ሊግም ውጪ ህይወት እንዳለ፣ የተጫዋቾች የእግር ኳስ ህይወት እንዲያንሰራራ የሚያስችል environment እንዳለ አሳይተዋል። የተለይ የስኮት ማክቶሚናይ ምሳሌ የአመቱ የሴሪያ ኮከብ ተጫዋች የሆነበት ነው። እንግዲህ ስኮት ማክቶሚናይ እና አንቶኒ ማነው ሳንቾ case ኣቸው አንድ አይነት ነው ማለት አይደለም፣ ግን ከዚህ ከእንግሊዝ ፕሬስ ትኩረትም መውጣቱ ሊጠቅመው ይችላል። እንግዲህ በመጨረሻ ወደ ዩቬንቱስ ሊዘዋወር ይመስላል። ጠንከር ያሉ ንግግሮች እየተደረጉ ነው። ጥሩ climate ም ይመስለኛል። ምክንያቱም ዩቬንቱስ ፓትሪስ ኤቭራን ሲናገር ካየሹ ሌላ ጉድ ነው አለ። እኔ ማንቸስተር ዩናይትድ ውስጥ ሲጫወት የመጨረሻው ስታንዳርድ ማንቸስተር ዩናይትድ ነው እል ነበር አለ። እዛ ግን ሜዳውን ዙሪያ ላፕቶፕ የያዙ ሰዎች ናቸው የሚከቡት። ለምግብ፣ ለእረፍት፣ ለምን የሆነ ተጨማሪ ልምምድ እንስራ ከተባለ dose አለው። እያንዳንዱ ነገር highly professional። ጣሊያን እንደዛ ነው በጠቅላላው። ከእንግሊዞቹም ካወዳደርሹ በጣም advanced ነው በዚህ። ስለዚህ በእድሜውም በሚሄድበትም environment ምክንያት እና የጣሊያን ሊግም ከሱ ፍጥነት አንጻር ለምሳሌ እንደ ራሽፎርድ አይነት የክንፍ ተጫዋች explosive ተጫዋች አይደለም። Acceleration አለው፣ ግን የበለጠ technical ተጫዋች ነው። ምናልባት የእንግሊዝ እግር ኳስ ያልሆነው ለዛ ነው። ምናልባት ስለ ሩበን አሞሪም ተመሳሳይ ነገር ስለ አንቶኒ ተናግሯል።
አንቶኒን በተመለከተ ሲናገር maybe pace ኡ ሊሆን ይችላል፣ ፍጥነቱ ሊሆን ይችላል፣ ለእንግሊዝ የሚያበቃ ፍጥነት የለውም ይሆናል የሚል አስተያየት ሰጥቶ ነበር። ለማንኛውም ሳንቾን ቢያንኮኔሪ ሲሆን የምናይበት ጊዜ የተቃረበ ይመስላል እና እንዲነሳ እንፈልጋለን እንዲህ አይነት ባለ ተሰጥኦ ተጫዋች፣ ምክንያቱም ክህሎቱ የሆነ ጊዜ ከዓለም ምርጥ ወጣት የማጥቃት ተጫዋቾች መካከል አንዱ ያደርገው ስለነበር ከ2000 ወዲህ ከተወለዱ ተጫዋቾች መካከል በጣም ስኬታማ ይባል ነበር። ከሚሊኒየሙ ወዲህ ከተወለዱ ተጫዋቾች መካከል የእሱንም ያህል ቁጥሮች ያስመዘገበ ሌላ ተጫዋች አልነበረም በዛ ጊዜ ውስጥ። አሁን ወደ ዩቬንቱስ ጫፍ ላይ ነው ያለው።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።